ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነ አንድ ነገር አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የማሳያችሁ ምንድን ነው፣ ለምሳሌ የተለያዩ data ዎች እንደዚህ positive እና negative ኦች ሊኖራችሁ ይችላሉ። እዚህ ጋር percentage change ኡ 50 negative 50% እንደዚሁም positive የተለያዩ ናቸው ማለት ነው። አሁን positive ኦቹን በአረንጓዴ ቀስት አድርጎ ወደ ላይ እንዲያመለክትላችሁ፣ negative ኦቹን ደግሞ ቀስትም አስገብቶ ቀይ እንዲያደርግላችሁ በጣም በቀላሉ እንዴት ማድረግ እንደምትችሉ አሳያችኋለሁ። አሁን ለምሳሌ እንደዚህ መርጣችሁ በ conditional formatting ማድረግ ይቻላል። እሱ ግን ሶስት አማራጭ ነው የሚወስድባችሁ ማለት ነው። ለምሳሌ እዚህ ጋር መጣው click ባደረግበት እንደምታዩት ሶስት ናቸው አማራጮቹ። መሀል ላይ ያሉትን click ላድርግበትና ላሳያችሁ። አራት ነው፣ ወደ ጎን አድርጓታል። አነጻጽሮ ነው ማለት ነው። በጣም ዝቅ ያሉትን ቀይ ያደርጋል፣ ከፍ ያሉትን ደግሞ በአረንጓዴ ያደርጋል፣ መሀል ላይ ያሉትን በቢጫ ያደርግላችኋል። ነገር ግን ከዚህ የተሻለ ደግሞ በጣም ቀላል መንገድ አሳያችኋለሁ። ምንድነው የምታደርጉት? አሁን ይሄን ለመቀየር ትመርጡታላችሁ መጀመሪያ። ከዛ በቀጥታ እዚህ ጋር ጀነራል የምትል ታገኛላችሁ። ቀስቷን ትነካላችሁ ማለት ነው። ከዛ ከስር ትመጡና more number format የምትለዋን ትነካላችሁ። ከዛ እዚህ ጋር custom የሚል ታገኛላችሁ ማለት ነው። እዚህ ከመጣችሁ በኋላ እንደምታዩት ጀነራል የሚለው ላይ ነው ያለው። ስለዚህ ይህንን ነው edit የምታደርጉት። ምንድነው የምታደርጉት? መጀመሪያ እንደዚህ አራት ማዕዘን ቅንፉን ታስገባላችሁ ማለት ነው። ከ P በስተ ቀኝ በኩል ያለውን አንድ ጊዜ ትነካላችሁ። ከዛ በኋላ color ብላችሁ እንደዚህ type ታደርጉና space ትሰጡና 10 ቁጥርን እንደዚህ ትጽፋላችሁ ማለት ነው። ከዛ ቅንፋችሁን ትዘጋላችሁ። ቅንፍ ከዘጋችሁ በኋላ ወደ ላይ የሚያመለክተውን ቀስት ታስገባላችሁ። እሱን ለማስገባት ከሌላ ቦታ ኮፒ አድርጋችሁ ማምጣት ይቻላል። ካልሆነ ደግሞ Alt ን ትጫኑና 24 ቁጥርን ስትጽፉ እንደምትመለከቱት ወደ ላይ የሚያመለክተውን ቀስት አስገብቶልኛል ማለት ነው። በመቀጠል semicolon ነው የምትነኩት እንደዚህ አድርጋችሁ። እሱን ካደረጋችሁ በኋላ አሁንም ቅንፋችሁን በድጋሚ ትከፍታላችሁ። ከዛ color ብላችሁ አሁንም እንደዚህ color 9 ብላችሁ type ታደርጉና ቅንፉን እንደዚህ መልሳችሁ ትዘጉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ዜሮ ብላችሁ type ታደርጉና ቀስት ወደ ታች ታመለክታላችሁ። እሱን ለማድረግ Alt እና 25 ቁጥር ስትነኩ ወደ ታች ያደርግላችኋል። እዚች ጋም ግን ዜሮ ማስገባት ይጠበቅብናል ማለት ነው። ልመለስና እንደምታዩት ዜሮ ብዬ type አድርጌያለሁ። ይህን ካደረጋችሁ በኋላ አሁንም semicolon ን በድጋሜ ትነካላችሁ ማለት ነው። እሱን ከነካችሁ በኋላ ዜሮ ትነካላችሁ። ከዛ ወደ ጎን ደግሞ የሚያመለክት ቀስት ለማስገባት Alt እና 26 ቁጥርን ትነካላችሁ። ከዛ የምታዩት ነው ማለት ነው። ይሄ ነው እንትኑ እዚህ ጋር ስለማስቀምጥላችሁ ከሱ እያያችሁ ይሄን type ማድረግ ይቻላል። ከዛ እዚህ ጋር መታችሁ okay ትሉታላችሁ። እንደምታዩት ወዲያው አስገብቶልኛል። Positive ኦቹ በአረንጓዴ አድርጎ ወደ ላይ እያሳየኝ ነው። Negative ኦቹን ደግሞ በአጠቃላይ ወደ ታች አድርጓቸዋል። ስለዚህ በዚህ መንገድ በጣም በቀላሉ ማድረግ ይቻላል ማለት ነው። ለምሳሌ 6 ወደ ላይ ነበር የሚያመለክተው፣ ልቀይረውና negative 8 ነው ብዬ enter ባረገው automatically እንደምታዩት dynamic ስለሆነ ይቀያየራል ማለት ነው። በተመሳሳይ እዚህ ጋር በ percentage አለ። ይህንንም በተለየ መንገድ መስራት ይቻላል። ትመርጡታላችሁ። ከዛ እዚህ ጋር ትመጡና ቀስቷን ትነካላችሁ። በመቀጠል more number format የሚለው ጋር ትመጣላችሁ። አሁንም ከዛ custom ን ትነካላችሁ። እንደምታዩት አሁን percentage ላይ ነው ያለው። እዚህ ጋርም ትመጡና የቅድሙን ቅንፍ እንደዚህ ትነካላችሁ። ከዛ green ብላችሁ type ታደርጋላችሁ። መልሳችሁ ቅንፋችሁን ትዘጋላችሁ ማለት ነው። አሁን ከ0% በላይ ከሆነ ለማለት ዜሮ ትላላችሁ። ከዛ 0.00% ምልክት ታስገባላችሁ። ከዚህ በላይ ከሆነ ወደ ላይ እንዲያመለክት ነው ቀስቱን የፈለግነው። ስለዚህ Alt 24ን እነካለሁ። ወደ ላይ የሚያመለክት ቀስት አግኝቻለሁ። በመቀጠል semicolon እነካና ቅንፌን እከፍታለሁ። ከዛ በኋላ red እንዲሆን የፈለግኩት፣ ስለዚህ አሁንም ቅንፌን እዘጋለሁ ማለት ነው። ከዛ አሁንም እዚህ ጋር ትመጡና 0.00% ብላችሁ እንደዚህ ትጽፋላችሁ ማለት ነው። ስለዚህ 0% ከሆነ ደግሞ down arrow ነው የምፈልገው። አሁንም Alt ን እንደዚሁም 25 ቁጥርን ስነካ ወደታች የሚያመለክተውን ቀስት አገኛለሁ። ከዛ እዚች ጋር መጥቼ okay እለዋለሁ። እንደምታዩት ወደታች የሆኑትን እንደዚህ በዚህ መልክ አስቀምጦልናል። ከ0% በላይ ያሉትን positive ኦችን ደግሞ በዚህ መልክ ወደ ላይ አስቀምጦልናል ማለት ነው። ለምሳሌ የጀምስ አሁን እዚህ ጋር ብንቀይረውና 45 positive ቢሆን enter ብለው እንደምታዩት ወዲያው ይቀያየርላችኋል። ስለዚህ ለዛሬ ያስኩላችሁ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።